ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ሆይ? አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ኮኪቲው በድጋሚ ተከስቻለሁ፣ መጥቻለሁ ማለት ነው። ዛሬ ደግሞ የማጋራችሁ በጣም የሚያሳዝን ሁለት ኢትዮጵያውያኖች ማዳም ቤት ሆነው የሚሰሩትን ጉድ የሆኑትን አገር ጉድ እያስባለ ያለው እንደውም በ social media ላይ ብዙ የተቀባበሉ አሉ ማለት ነው። ምንድን ነው እሱ እዚህ ጋር የተፈጠረው? እንግዲህ አንዷ ረጅም ጊዜ ማዳም ቤት ሰርታለች፣ 6 አመት ማለት ነው። 6 አመት ሰርታ አንደኛዋን አለማምጂ ተብላ ሌላ ሰራተኛ ከመጣች 6 ወሯ ነው ትመጣለች ማዳም ቤት ማለት ነው። አብረው እየሰሩ 6 ወሩ እያሉ ይችኛዋ እንግዲህ ቋንቋ ታውቃለች፣ ሁሉንም ታውቃለች፣ ብዙ ነገር ታውቃለች። ምንድን ነው የተባለችው? ልጅቷን አለማምጂ ብላ ማዳሟ እንግዲህ ስለምታምናት ሁሉ ነገር ስለምትላት ምን ታደርጋለች? እሷ ስራ አላት የራሷ፣ ከመጣችም ስራ ነው የምታርፈው። እቺ ልጅ እንግዲህ ፎቅ ጀምሮ ይሄ ስሪ፣ ይሄ ስሪ፣ ይሄ ስሪ፣ በፍጹም ለልጅቷ እረፍት አትሰጣትም ማለት ነው። ከዛ በኋላ ቺ አዲሷም እንግዲህ እንደዛው ስትሰራ አንድ ቀን ከአቅም በላይ ሲሆንባት ምንም ልታደርግ አልቻለችም። አልሰራም ትላለች ይመስለኛል። እንግዲህ ግድግዳ ሁሉ ታስፈትጋታለች። አንዳንዴ እርስ በርስ የራሳችን ዜጋ ላይ ለምን እንደዚህ እንደምንጨካከን አላውቅም እውነት ለመናገር እና በጣም የሚያሰቅቅ ነገር ነውና ለምን እሷም የድርሻዋ ሰርታ እችኛዋም ሰርታ። በነገራችን ላይ አዲስ ሆኖ የመጣ ሁሉ እማያውቅ የለም። ሁሉም ጊዜው ሲደርስ ያውቃሉ፣ ይረዳሉ። ስለዚህ እባካችሁን ሁለት ሆናችሁ የምትሰሩ ኢትዮጵያኖች በተለይ አንድ ቤት ትዕግስት ይኑራችሁ፣ ተጋገዙ። ምንም አንዱ ለአንዱ ክፉ የምንሆንበት ምንም የለም። ይህች ዓለም አጭር ናትና እባካችሁ ቀና ልብ ይኑረን። ከዛች ልጅ ባጭሩ ምን ታደርጋለች? ስራውን ሁሌ ሲታክታት አልሰራም ብላ ክርክር ይጀምራሉ ማለት ነው። ኩሽና ውስጥ ክርክር ሲጀምሩ እንግዲህ እንደ ማንኛውም ነገር ዱላ ይነሳል፣ ይያያዛሉ ይመስለኛል። ሲያያዙ እንግዲህ እቺ ነባር የነበረችው እዛ ቤት የቆየችው እቺ ጨካኝ ልበላት ጨካኝ ነችና ብድግ አርግታ የፈላ ውሃ ደፋችባት ማለት ነው ልጅቷ ላይ። እና ከባድ ነው። የፈላ ውሃ ደፋችባት። በዛ ቅጽበት እንኳን እንደዛ ሁና ማዳሟ ምን ሆና ነው ስትል ያለችው ወድቃ ነው ውሃው ላዩ ላይ እየፈሰሰው ብላ ነው ማዳሞቹን ያሳመነቻት ማለት ነው። እና ከእንዲህ ያለ ነገር ራሳችሁ ጠብቁ። ካልሆነ ቋንቋ በእርግጥ አትችሉም፣ መናገር አትችሉም፣ ማስረዳት አትችሉም። አዲስ ሲኮን ብዙ ነገር ከባድ ነው ማለት ነው። ስለዚህ እኔ ልላችሁ የምችለው በዛ ሰዓት እዛ ቤት ያለ ሰው የሚያስቸግራችሁ ከሆነ፣ ለሕይወታችሁ እንደዚህ አደጋ ያለው ከሆነ፣ አዝማሚያ ካላማራችሁ ወደ መጣችሁበት ቢሮ መደወልና መናገር ትችላላችሁ ችግሩ ማለት ነው። ስለዚህ የመጣችሁበትን ቢሮ፣ ካለበለዛ ደግሞ ያ ሰው እየረበሸ የሚያስቸግር ከሆነ፣ የሆነ ችግር እንኳን ቢደርስባችሁ እዛ ቤት ያለውን ሰው አድራሻ የምታውቁ ከሆነ ለጓደኛችሁ፣ አቅራቢያ ላለን ለራሴ ሰው ለምትሉት ለቢሮቹም ቢሆን መስጠት አለባችሁ። ህይወታችሁ አደጋ ላይ መውደቅ የለበትም። እንግዲህ በራሷ ዜጋ ላይ ነው ይሄንን ውሃ የፈላ ውሃ የደፋችባት። በጣም ነው የሚያሳዝነው። ስለዚህ ሁለት ማዳም ቤት የምትሆኑት እባካችሁን ተጠንቀቁ። በትዕግስት ሰርተን ወደ ሀገራችን እንግባ። ምንድነው ሁለተኛው ላይ ደግሞ አንዷም እንደዚሁ ስታደርግ ስድስት ሰራተኛ ይመጣል ይሄዳል፣ ይመጣል ይሄዳል፣ አታስቀምጣቸውም። ከዛ በኋላ አንድ ቀን ለጀግናም ጀግና አለውና አንዲት ጎበዝ ላይ ሲጥላት ምንድን ነው ስትባል፣ በነገራችን ላይ ትራንዚት ማድረግ ይቻላል ስልክ ላይ ብዙ መጠቀም የምትችሉ ልጆች ካላችሁ። ከዛ በኋላ ምንድን ነው ያደረገችው? በቋንቋ አስተርጉማባት ቀጥ ብላ እሷ እንደዛ ስታደርግ ቪዲዮ ከፍታ ቁጭ አድርጋ እንደዛ ስታሰቃያት ምን እንደምትል አንድ ባንድ ለአረቧ አስረዳቻት ማለት ነው። እንደዚህ ለካ እስከ ዛሬ እኔ ሰራተኛዬ ለምን አይቀመጥም ብዬ እላለው፣ አንቺ ነሽ ለካ እንደዚህ ያደረግሽው ትልና ዳግም ወደዚህ ሀገር እንዳትመለስ አድርገው ነው ከንስለው ወደ ሀገሯ የላኳት ማለት ነው። ሰው እንዳትሆን አርግተው ኢትዮጵያ ከገባች ራሱ ታማ ተሰቃይታ ማለት ነው። እና አንዳንዴ ለሰው ማልቀስ ምክንያት ባንሆን፣ ለሰው መውደቅ ምክንያት ባንሆን፣ ሁሉም የራሱን እድል ጉልበቱን ነው ሰርቶ የሚበላው እና እባካችሁን ከክፋታችሁ ተቆጠቡ። ሁሉም የእድሉን ነው ሰርቶ የሚበላው፣ ከኪሳችን የምንከፍላቸው ነገር የለም እላለውኝ።
ስለዚህ ሁላችሁም ለበጎ ነው ብላችሁ ሳይሆን እነኚህ እንዲህ ያሉ ነገሮች ሲገጥሙ ለበጎ ነው ብላችሁ ትዕግስተኛ ሆናችሁ ወደሚመለከተው አካል በቢሮችሁ መናገር ትችላላችሁ። ምክንያቱም እዚህ ጋር ከተናገራችሁ ለማዳም ቋንቋ ስለማትችል እሷን ነው የምታምነው ማለት ነው፣ ነባር የሆነችዋን። ስለዚህ አንዳንዴ ነገሮች በቅጽበት ይቀየራሉ። ራሳችሁን ጠብቁ። ትዕግስተኛ በቅርብም አይታችኋል። ካሜራ ደቀን አንደኛዋ ማዳም ልሁን እያለች እየሰራች ልጅ እዛ ጋር አልሰራሽም፣ እዛ ጋር እንዲህ አላደረግሽም ብላ አልፋም ደግሞ ምንድን ነው ብሔርሽ ብላ በአደባባይ እየጠየቃቻት ለማሸማቀቅ ስትሞክር ያችኛዋ ግን እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ፣ ከኢትዮጵያ ውጪ ምንም አላቅም ስትላት ነበረ። እና አንዳንዴ በሰው ማንነት የምትመጡ በተለይ ስደት ላይ ሆናችሁ የመጣ ነው ብር ቸግሮን ሰርተን ለመለወጥ አርፋችሁ ስራችሁ ሰርታችሁ አትገቡ። ምን እንደዚህ አንቀጨቀጫችሁ? አርፋችሁ የምሬን እኮ ነው። አንዱ ለሚያኖር አንዱ ከኩን ያካል ምን አገባችሁ? አርፋችሁ ስራችሁ ሰርታችሁ በሰላም አትገቡም ወደ ሀገራችሁ? ይኸው ጀግና ሰው የሚባለው ድሮ ዝቅተኛ ከሆነ ደሞዛችሁ የተሻለ ደሞዝ ላይ ለመስራት መጣር፣ በምን መልኩ ነው ህይወቴን እዚህ ጋር ያለውን ማስተካከል የምትሉት? ለምሳሌ 1000 ከሆነ ከ1000 ዘለልላል ለመስራት በምን መልኩ ብላችሁ ራሳችሁን አሳምናችሁ ጠንካራ ሆናችሁ ሰርታችሁ ወደ ራሳችሁ ተመልሳችሁ ራሳችሁ ማበርታት ነው እንጂ ያለባችሁ በፍጹም እሷ እንደዚህ ያደረገች፣ እሷ እንደዚህ ያደረገች ብሎ አንዱን ለአንዱ መመቀኛኘት ምንም አይበጀም እላለሁ። ኮኪቲዩብ እንግዲህ ዛሬ በዚህ በሚመልከው መልኩ ከጠቀማችሁ ብዬ መጥቻለሁ ማለት ነው። አበረታቱኝ፣ subscribe፣ share እያደረጋችሁ ቤተሰብ ሁኑኝ። እስከምንገናኝ ደህና ሁኑ። Bye bye።